እናንተን ሲያገኝ ደስ ብሎታል። እናንተም ስታድጉለት ደስ ይለዋል። እናንተም ሌሎችን ይዛችሁለት ስትመጡ ደስ ይላል። የጌታ ደስታ በላያችን ላይ በኢየሱስ ስም ፍጹምነትን ያገኝ። ብዙዎችን ከሞት እየተናጠቅን ለእሱ ደስታ ልናመጣለት ጌታ ይርዳን። ወንጌል የሚነግረን እንዴት ጥሩ ሰው እንደሚኮን አይደለም። ወንጌል የሚነግረን እንዴት በህይወት እንደሚኖር ነው። ወንጌል ህይወት ነው። ወንጌል የጥሩ ሰው ፎርሙላ አይደለም። ወንጌል ህይወት ነው። ወንጌል ከሞት ወደ ህይወት መሸጋገር ነው። ወንጌል ሙከራ አይደለም። ወንጌል experiment አይደለም። ወንጌል ህይወት ነው። መተንፈስ መቻል ማለት ነው ወንጌል። ወገኖቼ አንድ ነገር ልንገራችሁ፣ በራሳችን ልንድን አንችልም። በራሳችን ራሳችንን ማዳን አንችልም። እስቲ እንደው ቀላል ምሳሌ ልንገራችሁ። አንድ መኪና እንደው ከድልድይ ላይ ሰብሮ ወደ ባህር ቢወድቅ፣ ባህር ውስጥ ያሉ ሰዎች፣ መኪና ውስጥ የተቀመጡ ሰዎች ግፋ አንድ ሁለት ቢባባሉ ይወጣል እንዴ? አይወጣም። መኪናው እየሰጠመ ባለ ሰዓት ከውስጥ ሆኖ መግፋት አይቻልም። አንድ ጊዜ እንደውም ስቀናል። መኪና መንገድ ላይ ተበላሸና ከውስጥ ሆኖ የሆኑ ሰውዬ ጋቢና ውስጥ ሆነው ግፉ አሉ አይደል? አይቻልም። ከውስጥ መግፋት አይቻልም። ወገኖቼ ሆይ ሰው በኃጢአቱ ሞቶ እንዴት ነው ራሱን የሚገፋው ወደ ላይ? አይችልም። የሆነ ሌላ ኃይል ነው ከውጭ የምንፈልገው። የበረታ ኃይል ነው ከውጭ የምንፈልገው። የሚያንሳፍፍ ኃይል ነው ከውጭ የምንፈልገው። እሱም የኢየሱስ ክርስቶስ ደም ነው። ሃሌሉያ! መዳን አለመዳን የተለያዩ ነገሮች ሁለት ብቻ ነው ያሉት። አንድ ጊዜ የሆነ list ነበረ፣ አሁንም አለ። By the way ታይታኒክ 100 ዓመት ሆነው ታውቃላችሁ አይደል? 100 ዓመት ሆነው ባለፈው ሰሞን ብር ሲሰበስቡ ነበረ ተበላሸብን እያሉ። ታይታኒክ ላይ የተሳፈሩ ሰዎች የተጻፈ ጽሁፍ አለ። ሁለት column ነው ያለው ጽሁፉ። አንደኛው በኩል ያለው lost ይላል፣ ሁለተኛው በኩል ያለው rescued ይላል። መሀል ላይ ሰው የለም። ምን ማለት የመሰላችሁ? ታይታኒክ ላይ በግራ በኩል የሞቱ የጠፉ ስም ዝርዝር አለ። በቀኝ በኩል ደግሞ በህይወት የተገኙ ወይም የተረፉ ሰዎች ስም ዝርዝር አለ። መሀል ላይ የለም። ወገኖቼ ሆይ ይህ የዓለም ህይወት በሚሰምጥበት ሰዓት ሁለት ስም ዝርዝር ነው ያለው። ወይ አለህ ወይ የለህም። ሁለት ነው ያለው። ወይ በዚህ በኩል ነው ወይ በዚህ በኩል ነው። መሀል ላይ ልሁን አይቻልም። ትንሽዬ ብድር የለም። ወይ ሞተሃል ወይ አለህ። ወንጌል ህይወት ነው። ወንጌል ማለት ከሚሰጥመው ከዚህ ባህር፣ ከሚሰጥመው ከዚህ ምንድን ነው የሚባለው ship መርከብ ዳን ነው ወንጌል። ይህ ዓለም ለሞት እንደተዘጋጀ እናውቃለን ይላል መጽሐፍ ቅዱስ። ወንጌል ማለት ለሞት ከተዘጋጀው ዓለም ዳን ነው። ይኸው ደህንነት ነው። መሀል ላይ የለም። ወንጌል አሪፍ ሰው ሊያደርገን ውይ ደስ ሲል እንድንባል አይደለም። የጸባይ እርማት አይደለም። ወንጌል ህይወት ነው። ወንጌል መዳን ነው። ከሚሰጥመው ከዚያ መርከብ ደህንነት ነው ወንጌል። ምናልባት በኢየሱስ ክርስቶስ አፈር አፈር የምትሉ ሰዎች ካላችሁ፣ ምናልባት አንገታችሁን ደፋ ደፋ የምታደርጉ ሰዎች ካላችሁ፣ ሕያው በሞት ያፍራል። ሕያው በሞት ያፍራል። የዳነ ሰው ባልዳነ ሰው ያፍራል። ኢየሱስ ህይወት ነው። ኢየሱስ ህይወት ነው። የላይኛውን አየር መተንፈስ ከጀመራችሁ፣ የሰማያዊውን አየር መተንፈስ ከጀመራችሁ፣ በፍጹም ላያችሁ ላይ የሰው ፍርሃት አይንገስ፣ አትፍቀዱለት። ወንጌል ህይወት ነውና። ኢየሱስ እንደዚህ አለ። ልክ አገልግሎቱን ሲጀምር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ። እስቲ አንድ ላይ እንበለው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ።
በብርሃንና በጨለማ መካከል የሆነ መስመር እንደሌለ ሁሉ እንደዚሁ በሕይወትና በሞት መካከል መስመር የለም። ይለያይ። ልክ እዚች ጋር ብርሃን ብርሃን፣ ጨለማ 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 አይባልም አይደል? ወይ ብርሃን ነው ወይ ጨለማ ነው፣ ወይ አለ ወይ የለም። ኢየሱስ የመጣው ለዛ ሕይወት ስለሆነ ማለት ነው። አንድ ነገር ልናገርና ወደ መጨረሻው መደምደሚያ ሀሳቦቼ ይገባለሁ። እሱም ይሄ ነው። የምንኖርበት ወንጌል ያዳነን ወንጌል ነው። የምንኖርበት ወንጌል ያዳነን ወንጌል ነው። እስራኤላውያኖች ከግብፅ ሲወጡ እግዚአብሔር የመልአክ ምግብ ሰጣቸው፣ መና። መና ሰለቸን አሉ። መሃል መንገድ ላይ ይቀየራሉ። የምንድን ነው የምቀይረው አለ እግዚአብሔር። ምን ልቀይር? ምን ላርግላችሁ? ምግቡ እሱ ነው። ምን ልስጣችሁ? ድርጭት። ብዙዎችን ገደለ እሱ። ታውቃላችሁ፣ የዳንበት ወንጌል በሕይወት ያኖረናል። ሕፃን እያላችሁ መጀመሪያ የተነፈሳችሁት ኦክሲጅን ተለውጧል? አልተለወጠም። መጀመሪያ የሳባችሁት አየር አሁንም እሱን ነው የምትስቡት። እሱን ስታጡ ነው አሁንም ተንፈራፍራችሁ የምትሞቱት አይደል? መጀመሪያ የሳብነው አየር እሱን የሚያኖረን ወገኖቼ፣ መጀመሪያ የሰማነው ወንጌል እሱ ያኖረናል። ሕይወታችን ኢየሱስ ነው። ብትሸመግሉም እንዲበሉ ሕይወቴ ኢየሱስ ነው፣ ለኔ ሕይወት ክርስቶስ ነው። የዳንበት ወንጌል ያኖረናል። ወንጌል እንደው ሰው ፍለጋ የምንሄድበት ጊዜ ብቻ ላይ አይደለም ያለው። ወንጌል የምንኖርበትም ሕይወት ነው። ስለዚህ ለወንጌል የተገባ ሕይወት ውስጥ መኖር አለብን። ለወንጌል የተገባ ሕይወት ለመኖር እነዚህ አምስት ነገሮች ያስፈልጋሉ ብዬ አሰብኩ። እኔ ምናልባት ሊጨምር ይችላል አላውቅም። እነዚህ አምስት ነገሮች ለወንጌል የተገባ ሕይወት ውስጥ ለመኖር ያስፈልጋሉ ብዬ አምናለሁ። ሊጨምር ይችላል። አሁንም የመጀመሪያው የኃጢአትን ክፋት በደንብ ማወቅ መቻል አለብን። የመጀመሪያው በእውነቴ እንምላችሁ በደንብ ስሙኝ፣ የኃጢአትን ክፋት ማወቅ አለብን። ሰው የኃጢአት ክፋት ካልገባው የመዳኑ ትልቅነት አይገባውም። ሰው የዶክተሩ ስፔሻሊስትነት ጥበብ የሚገባው የበሽታው complication ሲገባው ነው። ምን አይነት በሽተኛ እንደነበረ ሲያቅ ምን አይነት አሪፍ ዶክተር እንዳከመው ያውቃል። የኃጢአት የማስጠም ብቃት ብዙ ጊዜ ስለማይገባን እንዴት እንደዳንን እንኳን appreciate አናረግም። አንዳንዴ ማን ነው እስቲ የብረት ሱፍ ለብሶ ዋና የሚዋኝ? የብረት ሱፍ ለብሶ crawl ምናምን እያለ breast እያለ የሚዋኝ አለ? የለም። ለምን? ብረት ማንነቱ አይዋኝም። ብረት ማንነቱ እምቢ ይላል፣ ከላይ ውስጥ ውስጥ ይላቸዋል አይደል? አይዋኝም። እንዲህ ነው መጽሐፍ ቅዱስ የሚለው። ጳውሎስ እንዲህ አለ፣ ለዚህ ከሞት ከተሰጠ ማንነት ማን ያድነኛል አለ። ይህ ማንነት የሞተው ማንነት እላያችን ላይ እንደ ብረት ነው የተቀመጠው። ወገኖቼ ሆይ በእውነት ነው የምላችሁ የሞተው ማንነት ላያችን ላይ እስካለ ድረስ በሕይወት እኖራለሁ ማለት አይቻልም። ዋና መቻል አያስዋኝም ብረቱ እስካለ ድረስ። ስለዚህ እነግራችኋለሁ፣ ስሙኝ፣ ጥሩ ሰው መሆን አያድንም። ጥሩ ሰው ማለቴ ዋና መቻል ማለቴ ነው። በደንብ አሪፍ ዋና መቻል ያ የብረቱ ማንነት ላያችን ላይ እስካለ ድረስ አይጠቅምም። አሪፍ ሰው ሆኖ ሲኦል መግባት ይቻላል። ምርጥ ሰው ሆኖ ሱፍ አድርጎ ሲኦል መግባት ይቻላል። ሳናጭበረብር ምርጥ ሰው ሆነን ወደ ሲኦል ልንሄድ እንችላለን። ሕይወት ክርስቶስ ነው። ሕይወት ያንን ማንነት መጣል ነው። ሕይወት ኢየሱስ ላይ መደገፍ ነው። ስለዚህ አዋጅ በሉ፣ ስሙ፣ ተናገሩ። የኃጢአት ማንነት እስካልቆመ ድረስ
ያንን ህይወት እስካላቆምነው ድረስ በፍጹም በህይወት መኖር አንችልም። ወደ ኢየሱስ ክርስቶስ መተን ይህን ማንነት ከላይ ላይ ውሰደው እስካላልን ድረስ ወደ ህይወት መግባት አይቻልም። ለዛ ነው መጀመሪያ ላይ ያነበብኩላችሁ ያ ጥቅስ፣ ሸክም የከበደው ወደ እኔ ይምጣ እኔ አሳርፋለሁ አለ ጌታ። የከበዳችሁ ሸክም ካላችሁ ወደ እኔ ኑ፣ እኔ ህይወት እሱ ነው። ህይወት ማረፍ ነው በሱ።
ህይወት ማረፍ ነው። አንድ ታሪክ ልንገራችሁ እንዴት ልቤን እንደነካው ይህ ታሪክ። እንደዚህ ሆነ። አንድ ጊዜ አንዲት ሴት ይሄ ባንግሎር ኢንዲያ የተባለው ከተማ ውስጥ፣ ኢንዲያ ውስጥ ባንግሎር የሚባል ከተማ ለዛ ከተማ ነው የሆነው። አንድ ሚሽነሪ ሄዳ እዛ እንትን ትላለች፣ ታገለግላለች። አንዲት ሴት ነፍሰ ጡር ነች፣ ደርሳለች እስከ መጨረሻ ደቂቃ ድረስ። እና ያቺ ሚሽነሪ ቤት ሄዳ ለማደር ማታ በጣም መሽቶ ትነሳለች። ወደ እሷ እየሄደች በነበረ ጊዜ ወሩ December ነው። December ማለት ደግሞ winter ወይም ደግሞ ክረምት የሚገባበት ጊዜ ነው፣ የፈረንጆቹ ክረምት። የፈረንጅ ክረምት ደግሞ መጥፎ ነው። ስሙኝማ፣ የእውነት ነው የምላችሁ፣ የፈረንጅ ክረምት ደስ አይልም። በረዶ ሲታይ እንጂ ሲኖርበት ደስ አይልም። በጣም ነው የሚበርደው። በጣም እንዲህ ተከናንቦ ስታዩቸው ኮፍያ እንትን ምንድነው ጃኬት፣ ብርድ ልብስ፣ ጆንያ ምናምን አድርገው ብታዩቸው ወደው አይደለም። በጣም ነው የሚበርደው። ከዜሮ በታች ነው የሚወርደው። ከዜሮ በታች ማለት ደግሞ ከፍሪጅ በታች ማለት ነው። ስለዚህ ፍሪጅ ውስጥ ሞቅ ይላል። ፍሪጅ ውስጥ ስትገቡ ሞቅ ይላል። በጣም ነው የሚበርደው። ይህቺ ሴት በዛ አየር ነው የምትሄደው winter ላይ። እንደዛ ብርድ ባለ አየር ላይ የሄደች የሆነ ድልድይ አለ ወደ ሚሽነሪዋ ቤት መድረሻ ጋር። ድልድዩ ጋር እንደደረሰች ምጥ መጣባት። አልቻለችም፣ መሄድ አቃታት። የሚቀጥለውን እርምጃዋ መራመድ አቃታት የሚቀጥለው። ስለዚህ ማድረግ የምትችለው አንድ ነገር ነው። በጣም መሽቷል፣ ሰው የለም፣ ብርድ ነው፣ ብቻዋን ነች። ድልድይ ስር ልጇን ተገላገለች። ነገር ግን ልጇ እንዳይሞትባት ፈልጋ የለበሰችውን ሁሉ ልብስ አውጥታ ጠቀለለችው። ሁሉንም ልብሷን አውጥታ ጠቅልላው ራቁቷን ሆና እሷ አቅፋው ተኛች። ጠዋት ሚሽነሪዋ ወደ ቤቷ ከቤቷ ስትወጣ የሚያለቅስ ሕፃን ድምፅ ሰማች። ስትሄድ እሷ ሞታለች፣ ልጇን በሕይወት አኑራለች። ሚሽነሪዋ ልጁን ወሰደችው፣ አሳደገችው። ሁሌ ትነግረዋለች ታሪኳን፣ ሁሌ ታወራዋለች እንዴት እንደዳነ። አንድ ጊዜ I think የ12 ይሁን የ14 ምን አይነት እድሜ ላይ እንደሆነ ረሳሁት። በዛ እድሜ ላይ በደረሰ ጊዜ የእናቴን መቃብር ልይ አለ። የልደቱ ቀን birthday ው ላይ የእናቴን መቃብር አሳየኝ ብሏት ወሰዳት እና ያቺ ሚሽነሪ ወሰደች ወደ እናቱ መቃብር። አሁንም ልደቱ እንግዲህ winter ላይ ነው አይደል? የተወለደበት ቀን ስለሆነ ማለት ነው። በዛ ቀን ላይ የእናቱ መቃብር ሄዶ እንዲህ አላት ያሳደገችውን ሴት፣ አንዴ ጠብቂኝ ከእናቴ ጋር ትንሽ አውርቼ ልምጣ ብሎ ሄደ። እሷ ውስጥ ሆና ታየዋለች። ሄደ፣ ኮፍያውን አወለቀ፣ መቃብሩ ላይ አስቀመጠ። ስከርፉን አወለቀ፣ መቃብሩ ላይ አስቀመጠ። ጃኬቱን አወለቀ፣ መቃብሩ ላይ አስቀመጠ። የለበሰውን ልብስ ሁሉንም አንድ በአንድ አውልቆ አስቀመጠ። በዛ ብርድ የእናቱ መቃብር ላይ ተንበርክኮ እንዲህ አለ፣ እናቴ የወለድሽን ቀን እንዲህ ይበርድ ነበር ወይ አለ። የወለድሽን ቀን እንዲህ ይቀዘቅዝ ነበር ወይ? እንዴት አይነት ፍቅር እንደተወደድን የማይገባን፣ እንዴት አይነት ነገር ውስጥ እንደነበርን ካልገባን ነው። ኢየሱስ የት ድረስ መጥቶ እንዳገኘን የማይታየን የኃጢአትን ክፋት ስለማናውቅ፣ ኃጢአት የምንጫወትበት ነገር አይደለም። ኃጢአት time bomb ነው። የሆነ ሰዓት የሚፈነዳ ነገር ነው።
አንድ ጊዜ ደግሞ እዛው ከተማ ውስጥ እንዲህ አይነት ታሪክ ተፈጠረ። አንድ ሰው ሻይ ቤት ገብቶ ይጠጣል። ሻይ እዛው ከተማ ነው። እየጠጣ ከጓደኞቹ ጋር አንድ ላይ እየተጫወቱ፣ ትልቅ ከተማ ነው ታሪኩ፣ ምናልባት ሰምታችሁ ሊሆን ይችላል በየዜና ማሰራጫ። እንደዚህ አሸባሪ የሚባሉ ሰዎች ሮጠው ገቡና ሰዎችን ሁሉ መረሸን ጀመሩ። ያ ሰውዬ ምን እንደሆነ ስላላወቀ ወዲያው ወደቀ ወደ መሬት ጠረጴዛ ውስጥ። እላዩ ላይ ሬሳ ተከመረ። ሰዎቹ ሁሉ ሁሉም ገደሉ። እሱን ግን ብቻውን ትተውት ሄዱ። ከዛ ዜና ማሰራጫዎች ሁሉ ተሰብስበው እንዲህ አሉት፣ አንተ እንዴት ተረፍክ አሉት። እንዴት ልተርፍ ቻልክ ከነዚህ ሁሉ ሰዎች ብለው አሉት። ሰውየው እንዲህ አለ፣ ከኔ አጠገብ የነበረው ሰው ደም እላዬ ላይ ነበረ። እሱን ደም ሲያዩ የሞትኩ መስሏቸው ተውኝ አለ። እሱ ታሪክ እናንተ ጋር የለም? እሱ ታሪክ እናንተ ጋር የለም? ኢየሱስ ይባረክ። የኃጢአትን አጸያፊነት ስናቅ የዳንበትን ጉልበት እናውቃለን። By the way አንድ ነገር ልንገራችሁ፣ እግዚአብሔር ከራሱ ጋር በፍጹም አይጣላም። እግዚአብሔር ምሕረት የተሞላ እንደሆነ ቅን ፈራጅም ነው። እግዚአብሔር ዳኛ ነው። By the way ልንገራችሁ፣ በእውነት ስሙኝ ይሄንን፣ የእግዚአብሔር ምሕረት ፍርዱን ከልከልል አይደለም የዳነ። እግዚአብሔር ፍርዱን እንዲህ ብሎ ተው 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 ብሎ አይደለም። እግዚአብሔር ራሱ ላይ joke አይጫወትም። እግዚአብሔር እግዚአብሔር ነው። ፍርዱን አሟልቶ ነው ያዳነ። ፍርዱም ምሕረቱ መስቀል ላይ ታይቷል። ኢየሱስን ስታዩት የእግዚአብሔር ፍርድ፣ የእግዚአብሔር ምሕረት፣ እግዚአብሔር ኃጢአት ላይ ያለውን ጥላቻ ፊቱን አዙሮ እንደገና ደግሞ የኢየሱስ ፍቅር የሚያደርጉትን አያውቁምና ይቅር በላቸው እያለ ሁሉን ያየንበት መስቀል ውስጥ የእግዚአብሔርን ባህሪ በሙላት የገለጠ ነው የክርስቶስ መስቀል። ሁለተኛ ሸክማችንን ለክርስቶስ እንስጠው። ለወንጌል የተገባ ሕይወት ለመኖር እሱ ነው አንደኛው። እናንተ ሸክም የከበዳችሁ ወደ እኔ ኑ እንዳለ ብዙ ጥቅስ ይዤ ነበረ፣ ግን አላንብበው። አንደኛው መዝሙር 38:4 ላይ ነው። ሁለተኛው ማቴዎስ 23 ከ4 እስከ 12 ላይ ነው። ሶስተኛው ግን ዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ እንደዚህ ይላል፣ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን ይላል። ሸክማችንን እንጣልለት። ሸክም ተሸክሞ ለወንጌል ብርሃን መስሎ መኖር አይቻልም። ግልጽ ነው። ኢየሱስ ያሳርፋል ካልክ ሸክምህን ጣልበት። ኢየሱስ ረፍት ነው ብለህ ለማውራት ሸክምህን ጣልበት። አንተም ሸክምህን ጥለህ ታይ እስቲ። ብዙ ጊዜ ግን ሸክማችንን ያልጣልነው እግዚአብሔር ላይ blame እያደረግን ነው። ግን እግዚአብሔር ላይ blame የምናደርገው እኛ ሸክማችንን ስላልጣልንበት ነው። አንድ ጊዜ የሆነ ታሪክ ሰምቼ ነበረ፣ እንደዚህ የሚል ታሪክ። ሁለት ህፃናት ነበሩ አሉ። አንደኛው ወንድ ነው፣ አንደኛው ሴት ነች። ወንዱ ብይ ነበረው፣ ብዙ ብይ ተጫውታችኋል አይደለ? ብይ ምናምን እሺ፣ አልቀረም አይደል? ብይ ነበረው እሱ ብዙ ብይ። እሷ ደግሞ ብዙ ከረሜላዎች ነበራት። ከረሜላዎች አላት፣ እሱ ብይ አለው። ከዛ በኋላ እንዲህ አላት፣ ከረሜላሽን በብይ እንቀያየር አላት። እሺ አለችው። ከረሜላውን በብይ ለመቀያየር ተስማሙ። ከዛ መጣው ብሎ ሄዶ አንዱን አሪፉን ብይ ደበቀው። ከዛ ሌላውን ሁሉ ሰጣት። እሷ ያላትን ከረሜላ በሙሉ ሰጠችው። ማታ ላይ እሷ ለጥ ብላ ተኝታለች። እሱ ግን ሲገላበጥ አደረ። ለምን እንደሚገላበጥ ታውቃላችሁ? ግን እውነት ሁሉንም ከረሜላ ነው የሰጠችኝ ወይስ ደብቃብኛለች እያለ ነው የሚገላበጥ። የሚያገላብጠው ነገር ከረሜላውን በሙሉ እንደሰጠችው አላመነም። ለምን? እሱ ደብቆ። ብዙ ጊዜ እኛም ህይወታችን ላይ ሰላም ያልከው ይህንን ነው እንላለን። አይደለም፣ ደብቀንበት እኮ ነው። እኛ ስላልተውንበት ሁሉን የሰጠን አይመስለንም። ምን ይስጠን? ልጁን ሰጠን፣ ምን ይስጠን? መንፈሱን ሰጠን፣ ምን ይስጠን? እሺ እግዚአብሔር እኮ ግምጃ ቤቱን ብትከፍተውም ባዶ ነው። ያለውን ሁሉ ሰጠ። ምን ያድርግ? ግን እኛ የቀረ የሚመስለን ብዙ ጊዜ እኛ ስላለቀቅንለት ነው ሸክማችንን። አደፋፍራችኋለሁ፣ ለወንጌል የተገባ ህይወት ለመኖር ሸክማችሁን ጣሉበት። ተገኝቶ ነው፣ ተገኝቶ ነው። ጋደል አድርጎ የሚይዝ ሁሉንም ይዞ ያዝ የሚል ትንሹ ተገኝቶ ነው። ሶስተኛ፣ ልባችንን ለጌታ ክፍት እናድርግለት። ልባችንን ለጌታ ክፍት እናድርግለት። ይህንን እግዚአብሔር ሲያስረዳኝ በእውነት እኔ ራሴ ንስሐ ገብቻለሁ። በእውነት ንስሐ ገብቻለሁ። ልቤን ለጌታ ክፍት ማድረግ ይገባኛል ብዬ እግዚአብሔር እንደዚህ ነው ያስረዳኝ። ይህንን ብርጭቆ ውስጡ ውሃ ስላለበት ምንም አላረገውም፣ ግን በብርጭቆ ነው ጌታ ያስረዳኝ። ትዝ ይላችኋል? አምስተኛ ክፍል ሳይንስ ሙከራ የሰራ አለ። ትዝ ይላችኋል? ብርጭቆ እንዲህ ተደርጎ ውስጡ ወረቀት ተከቶ ተዘቅዝቆ ውሃው ሲገባ ትዝ ይላችኋል? ከዛ በኋላስ ወረቀቱ ውሃ አይነካውም አይደል? ትዝ አላችኋል? እንደዚህ ውስጡ ወረቀት ይገባል። ከዛ ብርጭቆ ተዘቅዝቆ ውሃ ውስጥ ይከተታል። ከዛ በኋላ ለረጅም ሰዓት ማቆይታችሁት ወረቀቱ ውሃ አይነካውም። ስታወጡት አሁንም ወረቀቱ ደረቅ ነው። ብዙዎቻችን የእግዚአብሔር ሕልውና ውስጥ እንደዛ ነው የምንገባው። ተዘቅዝቀን ነው የምንገባው። ገብተናል እኮ አለን። ዙሪያችን በሙሉ ውሃው አለ።